እዚህ ጋር የምትመለከቱት ምንም ነገር የለም፣ ድምፅ ነው የምትሰሙት። ይሄን ድምፅ የምን ድምፅ ይመስላችኋል? ትልቅ ፏፏቴ ያለን ብለውናል። ተመልከቱት እንግዲህ እዚህ ጋር በአጋጣሚ
ምን ተፈጠረ?
ውሃ እየተራጨ ነበር ካና ጋር። እዚህ ጋር የምትመለከቱት ምንም ነገር የለም፣ ድምፅ ነው የምትሰሙት። ይሄን ድምፅ የምን ድምፅ ይመስላችኋል? ትልቅ ፏፏቴ ያለን ብለውናል። ግን ሀቂቃ ከድምፅ ውስጥ እኛ ያየነው ነገር የለም። ከእናንተ ጋር እኩል የምናይበት ፏፏቴ ይሆናል። ፏፏቴ ውሃ ማለት ለሰው ልጅ ደስታ ነው፣ ራሓ ነው። ከመጠጣት፣ ከማጠብ፣ ከመጽዳዳት በዘለለ በማየት ራሱ የድንጋይና የድንጋይ የአሸዋና የአሸዋውን ፍጭት ብቻ አይቶ መደሰቻ ነውና መልካም ቆይታ እንዲሆንላችሁ ተመኘው። ተከተሉ። ቆይ ቆይ፣ ተው ተው። ጉድጓድ ነው ግን ጫካ ስለሆነ ነው። ኧረ አንተ እስኪ።
ሱብሓነል መሊክል ቅዱስ። በዚህ መልኩ በዚህ ቦታ ላይ ይሄ ጅረት እንዲህ ሲፈስ እንዲሁም አትክልቶችና ዛፎች አረንጓዴ ሆነው ለእኛ ጥሩ ኦክስጅንን እንድንሰም ማድረግ ሲችሉን ይሄን አላህን ተአምሮችን አይተን አልሐምዱሊላህ ማለት አቅቶን ትላልቅ ፎቆችን ህንፃዎችን ስናይ ብቻ እንደነቃለን። ለምን? ይህ አስባሕተ ሙጀድደን የዳግም አንግታር ፕሮግራማችን ነው። ጉዞ ወደ ጋምቤላ ክልል ክፍል 3 ወንድምን ፍለጋ።
እንደው ምናልባት አይባልም እንጂ ቢባል መቀነስ እንጂ መጨመር የሚባልበት ሰፈር አይደለም። አላህ። ይሄ ውሃ ምን ሊሰራ ነው? አናቶሊ ሰጠኝ። ይጠጣል ውሃው? አይ ይጠጣል፣ ውሃ ይጠጣል። አራባ መሐመድ ይጠጣል ውሃ ይጠጣል እንዴ? ይጠጣል። እሺ ነው እባክህ። እዚህ የተፈጥሮ ውሃ ኩል ውሃ የምንጠጣበት ቦታ ደርሰናል። ቢስሚላህ ራህማን ራሂም። ምን ውሃ ልበለው? በአላህ የምንጭ ውሃ። ሀቂቃ ውሃ ጣዕም አለው ስለ አይገባኝም ነበር። ጣዕም አለው፣ ቅዝቃዜው ልዩ ነው።
በጣም ደስ የሚል ነው።
አሚን። بسم الله الرحمن الرحيم. أعوذ بكلمات الله التامات من شر ما خلق. أعوذ بكلمات الله التامات من شر ما خلق. أعوذ بكلمات الله التامات من شر ما خلق. أعوذ بعزة الله وقدرته من شر ما أجد أحاذر. አንተ ምንድን ነው ያዝ ያዝ አደረገ ይበል። እንግዲህ እዚህ ጋር ቅድም ያያችሁት ፏፏቴ ውስጥ ገብተን ከዚህ የሚሄደው ውሃ በተለያየ አቅጣጫ የሚሄደው ውሃ ነው እንደዚህ እንትን እያለ ያለው። አሁን ልመለስ ነው በቃ። እሺ። በወንዞች من تحتها الأنهار خالدين فيها የሚባል ይሄ ነው። تجري من تحتها الأنهار በዚህ መገለጽ አይችልም። እርግጥ ያው ለምሳሌ ያህል ነው ማለት ነው።
ያው እንግዲህ እንደምትመለከቱት በውሃ ራሳችንን እያዝናናን ነው። ተፈጥሮ ነው ውሃ። በዛው ልክ ደግሞ የአላህ ኒዕማ ነው። ይሄ እዚህ ቦታ ላይ አሁን ውዱ ቢያደርግ አንድ ሰው ወይ ደግሞ ድንገት ሽንቱን ቢሸና or የሆነ ነገር ቢሆን ከታች ላለ ሰው አይነጀስበትም። ምክንያቱም ماء راكد የቆመ ውሃ ሳይሆን ፈሳሽ ወንዝ ከመሆን አንጻር ንጹህ ነው። ምክንያቱም ብዛት ስላለው የትኛውንም ቆሻሻ የማሸነፍ አቅም አለው ማለት ነው ፈሳሽ ወንዝ። እንግዲህ አላህ እንዲህ እንድንጠቀምበት በራህመቱ በእዝነቱ አድርጎልናል። ዓለም ላይ ውሃ ሰው እንዳይቸገር በዚህ መልኩ ብዙሃኑን የሸፈነው ውሃ መሆኑ ይነገራል ዓለም ላይ። እና አልሐምዱሊላህ ረብል ዓለሚን ጀዐለ ልማአ ሊነጥሐረ ቢሃ፣ ንጹህ እንድንሆን አላህ የፈቀደልን ጌታ።
ተመልከቱት እንግዲህ እዚህ ጋር በአጋጣሚ
ምን ተፈጠረ?
ውሃ እየተራጨ ነበር ካና ጋር። በአጋጣሚ ዱላ የያዘው እሱ ነው። ማስማረክ ይወዳል ሁልጊዜ እና ዱላዋን ውሃ ይዞበት እዛ ጋር ነው ያለችው። ካመጣ ስንት ነው እሰጥሃለሁ ያልኩህ? ምን ተክቢራ ነው ያልኩህ?
አዎ ተክቢር አለ፣ ተክቢር አለ።
እንግዲህ አይ ዱዓ አድርግልኝ።
ዱዓ ይደረግልሃል። አብሽሩ ብቻ አንተ ወንድ ይውጣህና ይዘህና።
ሰዎቹ ከኑር አዲስ።
እንግዲህ ያው ወደ ፏፏቴው መስመር ጫፍ ላይ ዱላዋ ገብታብን ነው፣ እሷን ለማምጣት ጉዞ ላይ ነበርኩ። በዛውም ቻሌንጁ ቀጥሏል ማለት ነው። እና እንግዲህ ያው ከወንድም ጋር አልሐምዱሊላህ ጥሩ ጊዜ እያሳለፍን ነው፣ ዘና እያልን ነው በተፈጥሮ ፈሊላሂ አልሐምድ። እዚህ ጋር የምንመለከተው እንግዲህ ዶክተር ዘይኔ የሚዘንብባቸውን የውሃ ዝናብ እንግዲህ ከውሃ የሚረጨውን ማለት ነው። ከወንድም አናቶሊ በኩል የሚረጨውን አንድም ውሃ አላረፈብኝም የተከላከልኩ ነው ይላሉ። እንግዲህ በአቅማቸው ማለት ነው። እናም እንግዲህ ያው ውሃው ደግሞ በጣም በሚገርም ሁኔታ ታጥባችሁት ወዝ ያዋዛል እንጂ አያነጣም። በጣም የሚያጅብ አካባቢ ነው። ሱብሓነል መሊክ ቅዱስ።
እስካሁን አንዱ አለቀኝ። ሸኑር አዲስ ወደ ታች ግን ይዞ የሚሄድ ነገር የለውም።
ወደ ታችማ አይወጣም። ወደ ታች እንትኑ ፏፏቴው።
ከፏፏቴው ብቻ ብቅ እንዳለን ነው። እኔ አዑዙ ቢከሊማቲላሂ ታማት ሚን ሸሪ ማ ኧረ በአላህ ምን ላይ ነገር ኧረ እዚህ በጣም ነው የሚያስፈራው።
ለምን ራሱ ያስለቀዋል። ይኸው አሁን የሚያነሰው አምርህ ነው ይሄንን።
ያ አላህ፣ እኔ እኮ ሰልዋ ቀረብ ቢል እርግጥ ረስቼዋለሁ መርሳቱን፣ ግን ርቀት ስላለ ጭራሽ ልገምተው አልቻልኩም።
ራሱ ይሄን ትናንት ያነሳው እንትን ብር ከተከፈለ ማለት ነው። ራሱ
ስማ።
ና ና ና ና።
አዎ የሚገርም ነው። እስኪ እዩት እዩት እስኪ እንደው ማማማሩ በለው።